እሺ ተመልካቾቻችን እንዴት ናችሁ? ዛሬም እንግዲህ ወደ አንድ ቦታ ይዣችሁ መጥቻለሁኝ። በነገራችን ላይ በነገው እለት እንደ ሀገር አቀፍ የሚካሄደው ችግኞችን የመትከል ዘመቻ በክቡር ጠቅላይ ሚኒስትሩ አነሳሽነት በየዓመቱ ይካሄዳል። የዘንድሮ ግን 500 ሚሊየን ችግኞችን መትከል ላይ መሰረት እያደረገ ነው። በዋዜማው ወደ አንድ ቦታ መጥቻለሁኝ። ዞማ ሚውዚየም ውስጥ ነው የምገኘው። ለመጀመሪያ ጊዜ ነው የመጣሁት። በጣም ያምራል። ተፈጥሮን እንድታደንቁ የሚያደርጓችሁ እጽዋቶች፣ ዛፎች አሉ። ለማንኛውም ወደዚህ የመጣሁት በምክንያት ነው። የዞማ ሚውዚየም መስራቿ መስከረምን እስቲ እናገኛትና ጥቂት እንጨዋወታለን። መስኪ እንዴት ነሽ?
ሰላም፣ እንዴት ነህ?
ሰላም ነው።
አለን አለን። እንዴት ነህ?
በዋዜማው ነው የመጣሁብሽ።
አይደለ?
እንዴት ነሽ?
አለሁልህ።
ሁሉ መልካም፣ ችግኞችን እያዘጋጀሽ ነው።
ሁሉ ቆንጆ። ችግኞች አሁን ነገ ከተከል አለብን።
በዚህኛው ዓመት ምን ያህል ችግኞች አሉ የተዘጋጁ?
ነገ 250 እንተክላለን እዚህ ግቢ ውስጥ ብቻ።
250?
250 እንተክላለን።
እነማን ናቸው የሚተክሉት?
United Nation የዓለም
የተባበሩት መንግስታት
የተባበሩት መንግስታት ድርጅት የመጡ ተወካዮች ናቸው የሚተክሉት። እና ብዙ ብዙ ሆነ ነው የምንተክለው።
እንግዲህ አንቺን የማያውቅ ሰው የለም። በተለይ ስለ እጽዋት ሲነሳ፣ ስለ ደን፣ ስለ ችግኝ ሲነሳ አካባቢን ከማስዋብ ከማሳመር ጋር በተያያዘ ስማቸው እንግዲህ ቀድሞ ከሚጠሩ ሰዎች አንዷ ነሽ። ምን ይሰማሻል?
እኔ ብዙ ያሳፍረኛል እንደዛ ሲባል፣ ምክንያቱም ብዙ ከኔ በፊት የሰሩ አሉ ብዬ ስለማምን፣ ብዙ ደግሞ ኢትዮጵያ ውስጥ ስማቸው ያልተጠሩ ብዙ አዋቂዎች አሉ ብዬ ስለማምን፣ ብዙ ባደንቃቸውም ገበሬዎች ስላሉ፣ ብዙ ለሀገር ያተረፉ ትልልቅ ሰዎች ስላሉ፣ እኔን የምሰራውን ስራ እኔ በጣም እንደ ትንሽ ነው አድርጌ ነው የማየው እና ያስጨንቀኛል።
እስከ ዛሬ አለመምጣት የራሱ ቆጭ።
እንግዲህ ያው ዛሬ መጣ። እዚህ ጋር አንድ የሚገርም ዛፍ አለ።
ለየት ያደረገው ምንድን ነው?
ዕፀ በለስ ወይ fig ነው ብቻ፣ fig የሚባል ዛፍ ነው እና ድንገት ነው የበቀለው። በቃ ይኸው ግንቡን ይዞ በቀለ። እኛ ባስተነዋል፣ ግን በጣም መድኃኒትነት ስላለው ድንገት እንዲህ መብቀሉ ደስ ይላል። እዚህ በሙዙ ናቸው በዚህ ከጀርባ ያሉት። ሁለት አይነት ጠጅ ሳሮች አሉ።
ጠጅ ሳር።
ይሄ ጠጅ ሳር ነው እና
እስቲ
ይሄ ቆንጆ ነው። ጠጣም ዓለም አቀፍ የሆኑት ትልልቅ የመድኃኒትም ሆኑ እንደዚህ የሚያመርቱ ያውቁታል። ይሄ የታወቀ ነው። ግን እኛንን የማናውቀው እንጂ ኢትዮጵያ የመጨረሻው ሀብታም ነች በእጽዋታችን። ስለዚህ ሚውዚየም መከፈት ነበረበት፣ እጽዋቶቹን አይነት ራሱ የሚያሳይ ማለት ነው። ኢትዮጵያ ውስጥ የሚበቅሉትን የተለያዩ አይነቶች ከቁልቋል ጀምሮ፣ ከዛፍ ጀምሮ፣ ከአበባ ጀምሮ፣ ከቅመማ ቅመም፣ ከሚበላው fruit፣ ከጓሮ አትክልት፣ ከጎመን፣ ከምን አይነቶቹ ብዛት፣ ከጥራጥሬ፣ ስንዴ፣ ገብስ፣ አጃ፣ ምን በለው ብቻ ምን የሌለ ነገር አለ። ሀብታም ሀገር ነች እኮ።
ቆሻሻን ቦታ እንዲህ አሁን አንቺ ውስጥሽ እኮ አምኗል። አንቺና ኤልያስ እኮ አምናችኋል። እንዲህ ሊያምር እንደሚችል አስባችኋል። ግን በወቅቱ ያን ውሳኔ ወስነሽ እንዳልሽው በጣም ለመናገር ለመግለጽ ከባድ የሆኑ ነገሮችን እያነሱ አጽድቶ እንዲህ የማድረግ ስብዕና በጣም እኔ በጣም ነው የማከብርሽ።
ምን መሰለ፣ አንድ ነገር መጀመሪያ ማወቅ አለብህ። የምታውቀው ምንድነው? መሬት ምን ጊዜም ደግ ነች። ምን ጊዜም ትጸዳልሃለች።
የምናቆሽሻትም የምናሳምራትም እኛው ነን።
የምናሳምራትም እኛው ነን እንጂ ቆሻሻዋን ካነሳላት በቀላሉ ምድ ነው። በጣም ደግ፣ እንደውም ደግነት መማር ያለብን ከመሬት፣ ከመሬቷ ውስጥ ያሉት ንጥረ ነገሮች በሙሉ እየተወሰዱባት የሁሉ ነገር በቃ ይሄ ቆሻሻ እንዲህ እየተጣለባት እየተመረዘች ያው እንጀራ እንበላለን። ከማብላት እኛን አላቆመችም።
ያለንበት ቦታ ከባድ ነው።
ምን እያየ ነው?
እንዴ? አቮካዶ አቮካዶ አለ።
ይሄ እንደዚህ በጥንክር ያለ ሽታ የምታገኘው በማዳበሪያው ንጹህ ስለሆነ ነው። Peppermint የሚባለው ኃይለኛው ናና ነው፣ ጥቁር ናና ነው።
የሁለቱ ሽታ ተደባልቆ በጣም ልዩ ስሜት ነው የሚሰማው።
ናውጦታል አይደለም? ደግሞ እዚህ ጋር ለምን መሰለህ ላስቲክ የለበሰው? ላስቲክ የለበሰው ዝናብ አይወድም።
አረ።
ስለ በዝናብ ጊዜ እንዲህ ስንሸፍንለት አሁን እንደምታየው መልኩን እንደያዘ ይቆያል። ይሄ ቢነሳ ኖሮ ግን ድርቅ ነበር የሚለው።
ተክል ብቻውን ብተክሊው አያድግም። በዙሪያው ጥሩ ጥሩ እጽዋቶች ይፈልጋል።
ይፈልጋል። አሁን እዚህ አታየው ብዙ እጽዋት መሀል ነው ያለው። በዛ ላይ ደግሞ ጥላ ይፈልጋል። ስለዚህ አጠገቡ የምትተክለው ከፍ ያለ ጥላ ካለበት ይወዳል።
አንድ area ላይ ለምሳሌ የምተኪው እጽዋት ስሩ ለምሳሌ በጣም ስር የሚሰድ ከሆነ እዛው በዛው ከተጠባበቀ ለማደግ እንዳይቸገሩ የሚል እይታ ስላለኝ ነው። ቅድም እያየው ነበር space ኡ አንዳንዱ የእርስ በርስ ጥብብ ያለ ነው። ያ ለምን ሆነ?
አንዳንዱ ስሩ ወደ ታች ነው የሚሄደው፣ አንዳንዱ ስሩ ወደ ጎን ይሰፋል፣ አንዳንዱ ጠንካራ ነው። አሁን ለምሳሌ ግራር ቤት አጠገብ አትተክልም። ምንም አይነት ቤት አጠገብ ወይም ያፈርስብሃል።
ቤት ያፈርሳል።
እንደዚህ አይነት ዛፎች አሉ፣ ኃይለኛ ጥንክር። ምክንያቱ ስሩ ደግሞ ያው የበረሃ ዛፍ አይደለ? ውሃም ፍለጋ ምን ፍለጋ ስሩ በጣም ጠንካራ ነው፣ በጣም ኃይል አለው። አሁን እነኚህ ደስ የሚልህ ነገር ውሃ አለ። ይሄ መውረጃዎቹ የውሃ ሸለቆዎቹ አሉ አለ ምንድን ነው የሚባሉት?
ቦይ።
ቦዮቹ አሉ። ስለዚህ እነሱ ስላሉ በተፈጥሮ አትክልት ስሩ ወደ ውሃ ወደ በዛበት ያዘነብላል። ስለዚህ ወደዛ ነው ስሩ ራሱ የሚሄደው ማለት ነው።
እዚሁ በዚሁ።
በዚሁ።
ከእርሻ ወደ ጉርሻ።
ከእርሻ ወደ ጉርሻ።
ለካሜራማናችን መጀመሪያ ስኳር አይወድም ብዙ አየሽ። ለእኔ ደግሞ ሁለት ታደርጊልኛለሽ። ግን እንግዳችን ዋናው ቅድሚያ እኛ ሁለት አድርጊልኝ፣ አንድ ጨምር።
ኧረ
ጤና አዳም አለ እንዴ?
አለ።
አይጠፋም። ጤና አዳም እፈልጋለሁ።
እኔ ግማሽ።
አቮካዶ ቢደርሱ እነሱ ነበር ቆረጥ ቆረጥ አድርገሽ።
አይደለ ወቅቱ።
እንደዚህ አይነት ቦታዎች በየሰፈሩ ቢኖሩ የሚያስብል ነው እውነት ለመናገር። ግን ለምሳሌ የምታዘበው አንድ ነገር አለ። በየሰፈሩ ያሉ ዛፎችን ሳይ ብዙዎቹ ወይ ለመጠለያነት ወይ ደግሞ ገመድ ለመስቀል፣ ይሄ አጥበሽ ልብስ ከዛ ወደዛ ለማገናኘት ገመድ ለመስቀል ነው ሲውሉ ማየው። ለምግብነት የሚውሉ እንደ አቮካዶ የመሰሉ፣ እንደ ፓፓዬ የመሰሉ ነገሮችን በመትከል ለአካባቢም እኮ የምግብ ፍጆታንም እንደዚሁ ከማስተካከል አንጻር አስተዋጽኦ አላቸው ብዬ አስባለሁ። ምን ሀሳብ አለሽ እዚህ?
እዚህ ላይ ምን ሀሳብ አለኝ መሰለህ? ሁሉም በየጓሮ ቢተክል ጥሩ ነው። ዛፍ የሚያፈራው የተወሰነ ነው። ብዙ ደግሞ ኮትኳች፣ ብዙ ደግሞ ጠባቂ ይፈልጋል። ብዙ አይነት የተለየ እጽዋት ዘሮች ያሉበት ቢኖር በሰፋ ቁጥር ኢትዮጵያንም እኮ ለአንዱ ከቱሪዝም እንቅስቃሴ አንዱ የሚያደርገው እሱ ነው። ምክንያቱም እነኚህን የእጽዋት ቦታዎች ለማየት ሲል ይመጣል ብዙ ህዝብ። ኒውዮርክ ለምሳሌ አስበው፣ ሴንትራል ፓርክ አለ። ሴንትራል ፓርክ ትልቅ ፓርክ ነው። በሱ ምክንያት ብዙ ትንንሽ ፓርኮችም የተከፈቱ ከዛ በኋላ ነው። ነገ ደስ የሚል ቀን ነው።
ልክ ነው።
እኔ በናፍቆት የጠበቅኩት ነው።
እንዴ በጣም ጥቂት ሰዓታት ናቸው የቀሩት። ላልመጣችሁ ግድ የላችሁም ኑ። ትልቅ በረከት ነው ያለው። እውነት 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 በጣም ደስ የሚል ነው። ቅድም የነገርሽኝ ነበረ ቅመማ ቅመሞች አሉ፣ አበቦች አሉ። ከሚበላው እጽዋት ባለፈ ሌሎች ደግሞ እንደዚህ ለምግብ ማጣፈጫ የሚሆኑ ቅመማ ቅመሞች የሚተኪበት ስፍራ አለ። አበቦችም አሉ። እንያቸው። ቅመማ ቅመም ምን ያህል ቅመማ ቅመሞች አሉ?
ብዙ አይነት፣ እኔ እንጃ፣ እኔ ብዙ አይነት ቅመማ ቅመም ነው። አሁን ለምሳሌ እዚህ ጋር cherry tomato ይኸውልህ፣ ቲማቲም ነች።
Cherry።
Cherry tomato ይባላል።
ለምን ተባለ?
ትንሽ ነች። እኔ እንጃ።
ከዚህ በላይ አታድግም?
ከዚህ በላይ አታድግም።
የምርሽን ነው?
በጣም ነው የምጣፍጠው። ይሄ ናና ዘሮች ናቸው እንግዲህ፣ የተለያየ ናና ነው። ይሄ ዳማከሴ ነው እንዲህ አምሮ ተከርክቦ የምታየው። ጉንፋን ቢይዝህ፣ ከባድ ነገር ቢያምህ፣ ዓይንህን ቢያምህ፣ ምን ቢያምህ ይሄ ቆንጆ ነገር ነው። ይሄኛው ደግሞ lemon verbena ይባላል።
ለምን ነው የሚጠቅመው?
ያው አሽትተው ሻይ ውስጥ ትጠጣዋለህ። እዚህ ሁሉ መድኃኒትነት አለው።
ሎሚ ሎሚ ሽታ።
ሎሚ ሎሚ ሽታ አለ አይደለ? ቁመቱ ታየዋለህ። አድጎ አድጎ እችን ታክል ነበር ሲመጣ እዚህ። ይሄን የሚያካክል ያኔ እንዲያውም በጣም በጣም እየጠፋ ያለ ዛፍ ነበረ። አሁን ይኸውልህ እዚህ ደርሶ ማየት በጣም ይሄ አሁን ራሱ ረክቻለሁ። ትምህርት ቤት ተማሪዎች አሉ። ይሄ የሚማሩበት ነው፣ እርሻ የሚማሩበት ክፍል ነው።
እናንተ ስትማሩ ምናልባት ካስታወሽ፣ የኔ እናትም ብዙ ጊዜ ታወራኛለች። እርሻ የሚባል ክፍለ ጊዜ ነበር። እሱ አሁን እዚህ ግቢ ውስጥ አለ።
አንድ ይኸው ይሄ እኮ የተማሪዎች እርሻ ነው።
በተግባር። ዋ! በነገው ዕለትም 500 ሚሊዮን ችግኝ ይተከላል። ከ500 ሚሊዮን ችግኝ ውስጥ ግን ምን ያህሉ ነው ስኬታማ ሆኖ አፍርቶ አድጎ የምናየው የምንለው ብለን ስናስብ ሁሉም ላይጸድቅ ይችላል። ግን ደግሞ መትከል ብቻ ሳይሆን ማጽደቅ መቻል፣ አድጎ የሚጠበቅበትን ስኬት እንዲያገኝ ከማዳበሪያ አንስቶ ያለውን የጽድቀት ሂደት እንዴት ባለ መንገድ ሰው ይዘጋጅበት?
500 ሚሊዮን ተተክሎ 1 ሚሊዮን ካደገ ትልቅ ስኬት ነው።
ትልቅ ስኬት ነው።
ገባ? እሱ አንደኛ እሱ መጀመሪያ ዋጥ ማድረግ አለብን። ምክንያቱም ይሄ ፕላን ባይኖር ኖሮ 1 ሚሊዮን አናገኝም ነበር። ትልቁ ስኬት እሱ ነው። ሌላው ደግሞ ምንድነው? ማዳበሪያ በጣም ወሳኝ ነው። አትክልት ማዳበሪያ ይወዳል። ማዳበሪያ እንዴት አገኛለሁ? ማዳበሪያ ከየት ይመጣል? ቤትህ ነው ያለው እሱ። የምትበላው ምግብ የሙዝ ልጣጭ፣ የብርቱካን ልጣጭ፣ በአጠቃላይ የምግብ ትርፍራፊህን አንድ ባሊ ገዝተህ ባሊው ላይ ክዳን ያለው ባሊ፣ ማንኛውም ባሊ በትንሽ እንኳን ነው የምልህ፣ በትልቅ ማድረግ ትችላለህ። እዛ ውስጥ ትጥላለህ። ከስር መጀመሪያ ትንሽ አፈር ታደርግበታለህ። ከዛ ምግቡን ትጥላለህ። ትንሽ አፈር በተን አልፎ አልፎ ትንሽ ማመድ ከፈለክ ታደርግበታለህ። ግን እሱም ይህ ነው። ግን እዛ ውስጥ ምንድነው ዋናው ትሎቹ መፍላት ይጀምራሉ እና ያንን ባክቴሪያው ምናምን ሁሉ አንድ ላይ ይሰባብረዋል። ከዛ አፈርም ትንሽ ለምትጨምርበት አንድ ላይ ያምን እየሆነ ይመጣል፣ ማዳበሪያ እየሆነ ይመጣል። ዝም ብለህ አቆየው። ሙቀቱም ደግሞ ይፈልጋል። ለዚህ ነው ክዳን መኖር ያለበት። ከዛ በኋላ ያንን ግን እየከፈትክ ትከታለህ። ምግብ በተረፈ ቁጥር ትከታለህ። ደግሞ እያነሰ ነው የሚመጣው። የተበላ ምን እያለ እንትን ሲመጣ እያነሰ እያነሰ ይመጣ፣ በላይ በላይ ትጨምርበታለህ። ከዛ ከትንሽ ጊዜ በኋላ ምን የመሰለ ማዳበሪያ አግኝተህ እሱን ደግሞ አትክልት ላይ ታደርጋለህ ማለት ነው።
ይኸው ኢቢሲ መዝናኛ አሻራውን አኖሯል። እሺ ተመልካቾቻችን፣ እንግዲህ የኢቲቪ መዝናኛ ቻናል የዘንድሮውን እንግዲህ የ500 ሚሊዮን ችግኞችን የመትከል ሀገራዊ ንቅናቄ ላይ በተለይ በዋዜማው እዚህ አዲስ አበባ ወደ መካኒሳ መስመር ወደሚገኘው ዞማ ሚውዚየም መተን ከእህታችን ከመስከረም ጋር አብረን ዋልን። ኢቢሲ መዝናኛም እንግዲህ ያው አሻራውን አኑሯል። ከዚህ በኋላ እንግዲህ ይህ የቡና ዛፍ እኔ በተቻለ መጠን ተቋሙ ላይም እስካለው ጊዜ ከዛም በኋላም ቢሆን በዚህ አጋጣሚ በእናንተ ፊት የምናገረው ይህ ዛፍ የቡና ችግኝ አድጎ አፍርቶ ደግሞ ለማየት ያብቃን። ብዙ ቡናዎችን ቅድም እኔም ካሜራማኑ መስኪም የቀመስነውን ቡና እየመጣው እንደምጠጣ፣ ከራሴ ከተከልኩት ቡና እንደምጠጣ ተስፋ አድርጋለሁ። በጣም አድርጌ አመሰግንሻለሁ። የተባበሩት መንግስታት ድርጅትን ጨምሮ በሀገር ውስጥም እንደዚሁ በርካታ ሽልማቶች በዓለም አቀፍ ደረጃም እንደዚሁ እንዳገኘሽ እናውቃለን። ብዙ ብዙ ሽልማት የሚገባሽ ሰው ነሽ። ለሀገርሽ ለሕዝብሽ የምታደርጊውን ከልብ የመነጨ ቀናነት ደግሞ እጅግ በጣም ነው የማከብረው። ኢቢሲም በዚህ አጋጣሚ ያከብርሻል።
አመሰግናለሁ።
በስተመጨረሻ የምትይው ነገር ካለ፣ የነገው ዕለት ትልቅ ቀን ነው፣ 500 ሚሊዮን ችግኝ ይተከላል። የሆነ ነገር በይን።
ከዚህ በላይ ደስታ ምን አለ? ከዚህ በላይ ፍቅር ምን አለ? ከዚህ በላይ ትልቅነት ምን አለ? ከዚህ በላይ ሀብት ምን አለ? እና ይሄ ለኢትዮጵያ ትልቅ ትንሳኤ ነው እና የአረንጓዴን ሚስጥር ያልገባው ሰው ወደፊት ይወቀው። ለኢትዮጵያ ትልቅ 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 ሀብት ነው እየተሰራ ያለውና ለዚህ ላደረሱን ሁሉም በአጠቃላይ ከጠቅላይ ሚኒስቴራችን ጀምሮ በአጠቃላይ እዚህ ላይ የተሳተፉት ለረጅም ዓመታት ከመወለዴ በፊትም ወደፊትም ለሚሳተፉት በሙሉ እጅ እነሳለሁ።
እናመሰግናለን። ሰላም ሁኑ። እንሂድ።